በአሜሪካ በአሳዛኝ ሁኔታ ኢትዮጵያዊቷ ዶክተርና ድምፃዊት በገዛ ሱቋ ውስጥ በሽጉጥ ተገድላለች። ገዳዩ ግድያውን ከፈጸመ በኋላ የሽጉጥ አፈሙዙን ወደ ራሷ አዙሮም ተኩሷል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በቅድሚያ ግን ዋና ዋና ርዕሶቹን እንንገራችሁ። በአሜሪካዋ አትላንታ ከተማ ነዋሪ የሆነችውና የጣና የምግብ መሸጫ ሱቅ ባለቤት የሆነችው ኢትዮጵያዊት ግድያ ብዙዎችን አሳዝኗል። ይህች ኢትዮጵያዊት ማናት? እንዴት ተገደለች? የሚለውን ዝርዝር መረጃ እናጋራችኋለን። በህወሓት ታጣቂዎች ቁጥጥር ስር በሚገኙ የራያ አካባቢዎች የሚኖሩ ነዋሪዎች አሁንም አካባቢው ላይ ስላለው ሁኔታም መረጃ አድርሰውናል። ሌላው የምታዳምጡት ወቅታዊ መረጃ ሲሆን እነዚህንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና የዩቲዩብ ቻናላችንን subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። በአሜሪካዋ አትላንታ ከተማ ኢትዮጵያዊቷ ዶክተር በሽጉጥ ተገድላለች። የጣና የምግብ ሱቅ ባለቤት የሆነችው ዶክተር ትዕግስት ልዑል ሰገድ በሱቅ ውስጥ እንዳለች በቀድሞ ባለቤቷ በሽጉጥ እንደተገደለች የተገለጸ ሲሆን ቤተሰቦቿ ግን የቀድሞ ባለቤቷ ነው መባሉን አስተባብለዋል። ገዳዩ ዶክተር ትዕግስት በሽጉጥ ተኩሶ ከመታት በኋላም ባሏ እንደሆነ የተገለጸ ሌላ ግለሰብን በጥይት እግሩን አቁስሎ ራሱን በጥይት ለማጥፋት መሞከሩም ተነግሯል። የአትላንታ ከተማ ፖሊስ የቆሰሉት ሁለቱ ግለሰቦች ሆስፒታል እንደሚገኙና ገዳዩ በሕይወትና በሞት መካከል እንደሚገኝ አስታውቆ ጉዳዩን እያጣራው እንደሚገኝም ገልጿል። ሟች ዶክተር ትዕግስት በቅርቡ ለጉብኝት ወደ ኢትዮጵያ በመጣበት በድንገት ሕይወቱ ያለፈው ጋዜጠኛ ዳዊት ወየሳም ባለቤት እንደነበረችም ተገልጿል። ሟች ዶክተር ትዕግስት ድምፃዊት የነበረችም ሲሆን አይገርምሽም ወይና ነይ በለኝ የተባሉ ሁለት ሙዚቃዎችንም ተጫውታለች። ዶክተር ትዕግስትን በቅርበት የሚያውቋት ወዳጆቿም ተግባቢና ሰው አክባሪ እንደነበረች የተናገሩላት ሲሆን ለኪነ ጥበብ ጥልቅ ፍቅር እንደነበራት፣ በአትላንታ የሚካሄደውን የሎሬት የኪነ ጥበብ ማዕከል ወርሃዊ የጥበብ ድግስን በጣና ማርት አዳራሽ ውስጥ በነጻ እንዲደረግ መፍቀዷንም ይገልጻሉ። እናንተ የዳዊት ጓደኞች ናችሁ፣ ከዚህ እንዳትጠፉ፣ እሱ የሚወደውን የስነ ጽሁፍ ምሽት እቤቱ መጥታችሁ ስታደርጉም የዳዊት ነፍስም ደስ ይላታል እያለችም የምታበረታን መልካም እህታችንን ነው ያጣነው ሲሉም ገልጸዋል። አዲስ ዴይሊም በኢትዮጵያዊቷ ዶክተር ትዕግስት ድንገተኛ ህልፈት የተሰማውን ሀዘን እየገለጸ ለወዳጅ ዘመዶቿ እንዲሁም በአትላንታ ለሚገኘው የኢትዮጵያ community መጽናናትን ይመኛል። ለ2 ዓመት የዘለቀው የሰሜን ኢትዮጵያ ጦርነት በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ መዲና ፕሪቶሪያ የሰላም ስምምነት መፈረሙ ይታወሳል። ይህ ስምምነት ከተፈረመ በኋላ ጦርነቱ ቢቆምም ካሳለፍነው ሳምንት ጀምሮ የትግራይ ታጣቂዎች ወደ ራያና አላማጣ አካባቢዎች መግባታቸውን ተከትሎ ዳግም የጦርነት ስጋት ተደቅኗል። የአማራ ክልል በህወሓት ታጣቂዎች ወረራ ተፈጽሞብኛል ቢልም የትግራይ ክልል ጊዜያዊ አስተዳደር ግን ጉዳዩ የፕሪቶሪያው የሰላም ስምምነት ትግበራ አንድ አካል ነው ብሏል። ይህንን ተከትሎ በትግራይ ታጣቂዎች ቁጥጥር ስር በዋሉ የራያና አላማጣ አካባቢዎች ህይወት ምን ይመስላል በሚል ነዋሪዎችን ያነጋገሩ ዘገባዎች ተከታዩን ሪፖርት አውጥተዋል። ስማቸውን ለደህንነት ሲሉ እንዳይጠቅሱ የፈለጉ በአላማጣ አቅራቢያ ባለችው አዶሬ ቀበሌ የሚኖሩ አንድ አርሶ አደር እንዳሉት መፍትሄ ልናገኝ ነው ብለን ስንጠብቅ ለዳግም ስቃይ ተጋልጠናል ብለዋል። አስተያየት ሰጪው እንዳሉት የትግራይ ታጣቂዎች ከመጡበት አንስቶ ንብረታችን እየተነጠቀ ነው ሲሉም ገልጸዋል። በቀበሌያችን ከገቡበት ከሰኞ ዕለት ጀምሮ በገበሬው ቤት እየገቡ እየመቱን ነው ያሉት እኛው አርሶ አደር ጦር መሳሪያ አምጡ እያሉ እኛ ገበሬዎች ነን፣ ፖለቲካ አናውቅም ብንልም ሊተውን አልቻሉምም ሲሉ ተደምጠዋል። እንደ አስተያየት ሰጪው የገለጻ ከሆነ ከዚህ በፊት አብረውን ይኖሩ የነበሩ ነገር ግን በስጋት ምክንያት ወደ ትግራይ ተፈናቅለው የነበሩ ሰዎች ካሳለፍነው ሰኔና ግንቦት ወር ጀምሮ እየገቡ መኖር ጀምሯል። ሳይገቡ የቀሩት ከዚህ በፊት በነበረው አስተዳደር ጊዜም ህዝብን ሲያንገላቱና ሲያማርሩ የነበሩት ብቻ ቀርተው ነበረም ሲሉ ተናግረዋል። ሌላኛው አስተያየት ሰጪ ደግሞ በአላማጣ ከተማ ነዋሪ ሲሆኑ የትግራይ ታጣቂዎች አላማጣን በ15 ኪሎ ሜትር ራዲየስ ከበው እንዳሉም ጠቅሰዋል። እነዚህ ታጣቂዎች ሲቪል እየለበሱ ወደ ከተማዋ ነዋሪ መስለው እየገቡ ነው። የመንግስት ተቋማትን እየዘረፉና ፋይሎችን እያወደሙ የከተማዋ ነዋሪዎችንም ፍርሃት ውስጥ እንዲገባ የተለያዩ ጫናዎችን እያደረጉ ነው የሚሉት እኚሁ አስተያየት ሰጪ በከተማዋ ያለው የፌዴራል ጸጥታ ኃይል ቢኖርም ነዋሪውን ከመሰደድ እንዳልታደገውም ተናግረዋል። የፌዴራል መንግስት ለራያና አላማጣ ጉዳይ ዘለቄታዊ መፍትሄ ይሰጠናል ብለን እየጠበቅን ለትግራይ ታጣቂዎች አሳልፎ ሰጥቶናል ያሉት እኚሁ አስተያየት ሰጪዎች ህዝቡ ተከድተናል የሚል ስሜት ውስጥ መግባቱንም አልሸሸጉም። በሰሌን ውሃ ቀበሌ የሚኖሩ ሌላኛው አስተያየት ሰጪም በበኩላቸው የትግራይ ታጣቂዎች የራያና አላማጣ የገጠር ቀበሌዎችን ሙሉ ለሙሉ በሚባል ደረጃ መቆጣጠራቸውን፣ በየቀኑም አዳዲስና ተጨማሪ ታጣቂዎችን ወደ አካባቢዎቹ እየገቡ መሆኑንም ተናግረዋል። ከዚህ በፊት ከመኖሪያ ቤታቸው ተፈናቅለው ወደ መቀሌና ሽሬ የሄዱ ነዋሪዎች ወደ ቀድሞ ቤታቸው ተመልሰው አብረን በጋራ እያረስንና እየኖርን ቢሆንም ታጣቂዎቹ በድንገት መጥተው ለእንግልት እንደዳረጓቸውም እኚሁ የአካባቢ ነዋሪዎች መናገራቸውም ተዘግቧል። ታጣቂዎቹ በየጊዜው እየሰበሰቡም ከእንግዲህ የምናስተዳድራችሁ እኛ ነን፣ የያዛችሁትም የአማራ ክልል የነዋሪነት መታወቂያ ከእንግዲህ አይጠቅማችሁም፣ ልጆቻችሁን አምጡና ለአማራ ታጣቂዎች ድጋፍ እያደረጋችሁ ነው የሚሉም ወከባዎችን እያደረሱባቸው እንደሆነም እኚሁ አስተያየት ሰጪ ተናግረዋል። የትግራይ ጊዜያዊ አስተዳደር መንግስት ወደ ራያና አላማጣ የገጠር ቀበሌዎች የገቡ ታጣቂዎች አደረሱት የተባለውን እንግልት አስተባብሏል። በሌላ በኩል የፌዴራል መንግስት ኮሚኒኬሽን አገልግሎት በጉዳዩ ዙሪያ ምላሽ ከመስጠት ተቆጥቧል። የአፍሪካ ህብረትን ጨምሮ ተቀማጭነታቸውን በአዲስ አበባ ያደረጉ የሰባት ምዕራባውያን ሀገራት በአማራና ትግራይ አዋሳኝ አካባቢዎች እንደ አዲስ የተከሰተው ግጭት እንዳሳሰባቸው መግለጻቸውም ይታወሳል። የተባበሩት መንግስታት ድርጅት ተመድ ሰብአዊ መብት ድርጅት በበኩሉም በራያና አላማጣ አካባቢዎች በተከሰተው አዲስ ግጭት ሳቢያም የተፈናቀሉ ዜጎች ቁጥር ከ50 ሺህ ማለፉን ይፋ አድርጓል። መንግስት በሪል ስቴትና በሞተር ተሽከርካሪዎች ዝውውር ላይ ታክስ ለመጣል ማቀዱ ተዘግቧል። የሞተር ተሽከርካሪዎች ዝውውር ታክስ በሁሉም ተሽከርካሪዎች ላይ እንደሚጣል ዘገባዎች ያመላከቱ ሲሆን ከታክሶቹ የሚገኘው ገቢ የመሰብሰብና የመጠቀም ስልጣን ግን ለክልሎችና ለሁለቱ የከተማ አስተዳደሮች ሳይሰጥ እንደማይቀር ምንጮች ገልጸዋል። የሪል ስቴት ንብረት ታክስ የሚጣለው በሪል ስቴት አልሚዎች ወይንስ በሪል ስቴት ገዢዎች ላይ ስለመሆኑ አልታወቀም። አንድን ግለሰብ ኢሰብአዊ በሆነ መልኩ በመደብደብ አስነዋሪ ተግባር የፈጸሙ አባላቶችን በቁጥጥር ስር አውዬ እያጣራሁ እገኛለሁ ሲል የድሬዳዋ ፖሊስ ገልጿል። ሰሞኑን ሶስት የድሬዳዋ ፖሊስ አባላት አንድን ግለሰብ ከበው ኢሰብአዊ በሆነ ሁኔታ የመደብደብና የማንገላታት ተግባር ሲፈጽሙ የሚያሳይ ምስል በማህበራዊ ሚዲያ ሲንቀሳቀስ ነበረ። በዚህ አስነዋሪ ተግባር የድሬዳዋ ፖሊስ አመራርና አባላት በእጅጉን አዝነናል ሲል የገለጸው የድሬዳዋ ፖሊስ የተከሰተው አስነዋሪ ተግባር የድሬዳዋ ፖሊስን በፍጹም የማይወክልና የማይገልጽ ተግባር በመሆኑ በጽኑ እናወግዛለን ካለ በኋላ፣ ስለሆነም በአሁኑ ወቅት በምስሉ ላይ የሚታዩትንና በዚህ አስነዋሪ የወንጀል ተግባር ላይ የተሳተፉ ሶስት አባላትን በቁጥጥር ስር አውዬ ምርመራ እያጣራሁ እገኛለሁ ሲል አሳውቋል። የኢራቅ ፓርላማ ግብረ ሰዶም ማለትም የተመሳሳይ ጾታ ግንኙነትን ከ10 እስከ 15 ዓመት በሚደርስ እስራት የሚቀጣም አዲስ ሕግ አርቅቋል። በአዲሱ ሕግ መሰረት ጾታቸውን የቀየሩ ሰዎች ከ1 እስከ 3 ዓመት ሊታሰሩም ይችላሉ። በአዲሱ ሕግ መሰረት የግብረ ሰዶም ማለትም የተመሳሳይ ጾታ ግንኙነትን የሚያበረታቱ፣ የሚያስተዋውቁ፣ ሴተኛ አዳሪነትን የሚያራምዱ፣ ጾታ ለመቀየር ቀዶ ሕክምና የሚያደርጉ ዶክተሮችን፣ ሆን ብለው እንደ ሴት የሚሆኑ ወንዶችና በሚስት መለዋወጥ ላይ የተሰማሩ ሰዎችን እስራት ይጠብቃቸዋል፣ ዘብጥያም ይወርዳሉ ተብሏል። የሕጉ ዓላማም የኢራቅ ማህበረሰብ ከሞራል ዝቅጠትና ግብረ ሰዶማዊነት ከሚያደርሰው አደጋ ለመጠበቅ ነውም ተብሏል። ረቂቁ መጀመሪያ ላይ ግብረ ሰዶማውያንን በሞት እንዲቀጡ የሚል የነበረ ቢሆንም በአሜሪካና በአውሮፓ ሀገራት ከፍተኛ ተቃውሞ ማጋጠሙን ተከትሎ ማሻሻያ እንደተደረገበትም ተገልጿል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።